ደግሞ ሐቅና መብት እንደሆነ አስጠብቆና አስከብሮ ለትውልዱ ሌላ መሰረት ጥሎ መውጣት ማለት ነው። አነላሃ የሚል ትውልድ ያስፈልጋል።
አላህ ኢቅራ ብሎ አወረደ። ሱረቱል ቀለም ብሎ የቀለም የብዕር ሱራ ብሎ ሱረቱል ቀለም ሰየመ። አርረሕማን ዐለመ ልቁርአን ኸለቀ ልኢንሳን ዐለመሁ ልበያን። ከሰው ልጅ አፈጣጠር በፊት ስለ ዕልም ተናግሮ ዐለመ ልቁርአን ኸለቀ ልኢንሳን።
ሁልጊዜም ያው እውቀት ብቻውን ሰዎችን ስለማያነጽ ማለት ነው። እዚህ ነው እስልምና የትኛውም ቦታ ላይ ስታየው ዒልምን ካነሳ ራህማን ያስከትላል።
እውቀት ስንል ጥቅል በሆነ መልኩ አይደል? የሆነው አንድን ጫፍ ብቻ መያዝ የለብን። አንባቢ መሆን።
አደምን የመጀመሪያው ቃሉ ወዐለመ አደም አልአስማእ ነው። አላህ አደምን አሳወቀው ነው።
የኢትዮጵያ ሙስሊም ችግር ቦታውን መልቀቅ ነው የተባለው። ቦታችን ለቀናል። ያቺ የተማረችዋ ያቺ 20 percent ቷ 15 percent ቷ ራሷ የለች። ይሄንም ሊያሳስበን ይገባል።
Okay፣ ቤልጅየም ከ2012 እስከ 2015 ድረስ MSc ለመማር ሄጄ ነበርና እዛ ያየሁትን experience ነው ማቀርብላችሁ። ቤልጅየም ያው አውሮፓ መሀል ላይ የምትገኝ ሀገር ናት። አብዛኞቹ ዙሪያዋ ላይ ጀርመን፣ ፈረንሳይ፣ ኔዘርላንድ እና ሉክዘምበርግ ከቧት የምትገኝ ሀገር ናት። ቤልጅየም ላይ ያሉ ሙስሊም ቁጥር ካየን ከ4 እስከ 5% ነው። አብዛኞቹም immigrant ናቸው። ሌላ አብዛኛው ማህበረሰብ 58 አካባቢ percent ኡ የሚሆነው ካቶሊክ ነው። ሌላ 30 ምናምን ደግሞ እምነት የለሽ የሆነ፣ ሌሎች ፕሮቴስታንትና እንደዚሁ ኦርቶዶክስ ደግሞ እንደዚሁ ከሙስሊሞቹ ጋር ተቀራራቢ percentage አላቸው። እኔ ወደ ነበርኩበት ዩኒቨርሲቲ ስመጣ ቤልጅየም Catholic University of Leuven ይባላል። ከስሙ እንደምትረዱት ካቶሊክ ዩኒቨርሲቲ ነው የሚባለው። የተቋቋመው I think በዚህ 2025 ላይ 600ኛ ዓመቱን ያከብራል ዩኒቨርሲቲ ማለት ነው። ሲጀመር ያው ካቶሊክ dominant በነበረበት ጊዜ state ና ማህበረሰብ ባልተለየበት ዘመን የነበረ ስለሆነ ስሙን ካቶሊክነቱን ይዞ ቀጥለዋል። ግን ተግባሩ pure academician ነው። ሁሉም ትምህርቶች ይሰጡበታል ዩኒቨርሲቲው ላይ። ማለት ከዓለም rank ላይ ካየነው top 50 ነው። ላለፉት 40 ዓመታት ድረስ top 50 ውስጥ በ medicine፣ በ engineering፣ ሌሎችም እነዚህ በ social science ም በዚህ ደረጃ የሚገኝ ዩኒቨርሲቲ ነው። ይህ ዩኒቨርሲቲ የዛሬ 40 ዓመት አካባቢ፣ አሁንም 1984 አካባቢ ይመስለኛል፣ international ተማሪዎች አሉ። ከ international ተማሪዎች ውስጥ ከ total ተማሪው የሚጠበቀው እዛ Catholic University of Leuven ወይም KUL ይባላል 65 ሺህ አካባቢ በመጀመሪያ፣ በሁለተኛና በሶስተኛ ዲግሪ የሚማር ተማሪዎች አሉ። ከዛ ውስጥ almost 20 እስከ 25% ኡ international ተማሪዎች ናቸው። ከ20 እስከ 30 ሀገራት international ተማሪዎች ይገኛሉ። ስለዚህ ይህን international ተማሪ የሆነን ትምህርት ቤት ከነበረበት international ስናደርገው ምናልባት Belgian native የሆኑ ሰዎች እንትን ላይኖራቸው ይችላል፣ ማለት ሙስሊሞች ላይሆኑ ይችላሉ እና international ሲመጣ ለዩኒቨርሲቲው ጥያቄ ያቀርባሉ ማለት ነው። ተማሪዎች specially የጀመሩት 1984 ላይ Indonesian ተማሪዎች ናቸው። የሩቅ ምስራቅ ብዙ ተማሪዎች ይገኛሉ። አፍሪካም አውሮፓም ሁሉም የአረብ ሀገራትም አሉ። ስለዚህ 1984 ላይ ይሄ Muslim Students Mosque ተብሎ ትልቅ መስጊድ፣ ማለት በቂ የሆነ መስጊድ ማለት ነው። የዩኒቨርሲቲው ህንፃ ላይ ያለ፣ በዩኒቨርሲቲው በጀት የሚተዳደር፣ actually የኢማምና የእንትን እንደ ካምፓላው ክፍያ ላይኖራቸው ይችላል። ግን ዩኒቨርሲቲው እዛ utility ያስፈልገዋል። ለምሳሌ ኤሌክትሪክ፣ winter ሲሆን በጣም አየሩ ቀዝቃዛ ነው። ሁሌ ኤሌክትሪክ ሊያስፈልገው ይችላል። የውሃ፣ የሻወር፣ የውዱ ምናምን ሁሉም የተሟላለት full fledged የሆነ መስጊድ ሰጥቷል ማለት ዩኒቨርሲቲው። ከዚህ በተጨማሪ ደግሞ ሌላ ሁሉም ኮሌጆች፣ ሁሉም ካምፓሶች ላይ multi faith prayer room የሚባሉ ወይ ደግሞ simply prayer room ተብሎ ሁሉም ኮሌጅ ላይ አንዳንድ room ኦች አሉ። ይህ multi faith prayer ማለት ሁሉም ሰው ያው ሌሎች የሚመሰጡበት ማለት ነው። ግን ያው የሚመሰጥ ብዙ ሰው ስለሌለ ሁሉም ኮሌጅ ላይ፣ ካምፓስ ላይ ለምሳሌ ዙሁር የደረሰበት ሰው እዛው ኮሌጅ ላይ የሚሰግድበት free prayer room ተብሎ ሁሉም ኮሌጅ ላይ ተቀምጧል። እና በጣም እኔ መጀመሪያ ስሄድ በጣም impress ነው የሆንኩት። ማለት ቤልጅየም ማለት ምንም እምነት የሌላት ሀገር መስሎኝ ነበር የሄድኩት። ግን ስንሄድ welcoming አለ። ሌላው ከዚህ ጋር ተያይዞ አንድ organization አለ። ስለሱ በደንብ እነግራችኋለሁ። ስለዚህ ሁሉም እንትኖች የሚሰግዱበት፣ ሰላት የደረሰበት ሰው እዛው ባለው ኮሌጅ ባለበት ላይ free prayer room ወይ ደግሞ contemplation room ወይ ደግሞ መመሰጫ ክፍል ተብሎ በተቀመጠው ላይ ይሰግዳል። ማንም ግን መጥቶ የሚጸልይበት የለም። ሙስሊሞች ብቻ እዛ ላይ ይሰግዳሉ። ለሱ ቋሚ ኢማምና እንዲህ አምስት አውቃት ሰላት የለውም። ዙሁርና አስር ብዙ ጊዜ ይሰገድበታል ማለት ነው። ሌላው ይሄ student mosque የሚባለው መሀል ከተማው ላይ ያለ የዩኒቨርሲቲው ህንፃ የሆነ አገልግሎቱን ሙሉ ቅድም የተነሱትን ይሄ ለኢማም መክፈል ከሚለው ውጪ ሁሉም service ኦች በዩኒቨርሲቲ ነው የሚሸፈኑት። የራሱ የሆነ library አለው። Library ው academics መጽሐፍት የሚቀመጡበታል። Plus ደግሞ የዲን ሌላ ማንኛውም active የምትሉት መስጊድ፣ የምታውቁት መስጊድ የሚሰራውን ስራዎች ቂራቶችን፣ study circle ኦችንም ተፍሲር ጀምሮ ከቁርአን ጀምሮ ሁሉም ይቀራል። የሴቶች ለብቻ የወንዶች ለብቻ አለው ማለት ነው። በየ6 ወሩ የዩኒቨርሲቲ ፕሬዚዳንት እየመጣ አገልግሎቱን check ያደርገዋል። አገልግሎቱ በሚፈለገው መልኩ ነው አለ፣ facility ዎች ተሟልተውለታል ወይ አልተሟሉም የሚለውን ነገር check ያደርጋል ማለት ነው። So ይህን ካልኩኝ የእነዚህ international ተማሪዎች ደግሞ international ልክ እንደ ብሪቴኑ IMSAL የሚባል International Muslim Students Association of Leuven የሚባል በከተማዋ በመዘጋጃ ቤት የተመዘገበ registered የሆነ ተቋም አላቸው። ይህ ተቋም የሚያደርገው ምንድን ነው? እነዚህ activity ዎችን የራሱ የሆነ ልክ የ MS League type የራሱ የሆነ ቦርድ አለው፣ ስራ አስፈጻሚዎች አሉት፣ department ኦች አሉት። መስጊዱን center አድርጎ ስራዎችን ይሰራል። ከሚሰራቸው ስራዎች አንዱ ለምሳሌ እንደዚህ አይነት ኮንቬንሽኖች ሲደረጉ በተለይ እኔ የነበርኩበት ጊዜ ይሄ አሸባሪነት ምናምን ምናምን ጋር ተያይዞ በጣም ብዙ ጥያቄዎች የሚነሱበት ጊዜ ስለነበረ እስልምና ከዛ ባሻገር እንደሆነ፣ ማሸበር ማለት የእስልምና እንዳልሆነ የሚያሳዩ እነ ጣሪቅ ረመዳንን የመሳሰሉ ትልልቅ ዳዒዎችን፣ ዓለም አቀፍ ዳዒዎችን እየጋበዙ በዩኒቨርሲቲው resource በዩኒቨርሲቲው የስልጠና ማዕከል ፕሮግራሞች ይካሄዱበታል ማለት ነው። ስለዚህ ይሄ International Muslim Association of Leuven የሚባለው ተቋም register እንደሆነ በየጊዜው የሚያደርጋቸውን ፕሮግራሞችን በሙሉ ዩኒቨርሲቲው አውቆ ቦታም ሲፈልግ የሚሰጠው ፕሮግራሞችን የሚያካሄድ ድርጅት ነው። ከዛ በተጨማሪ ደግሞ ለምሳሌ ረመዳን ላይ መስጊዱ active ነው። እኔ በነበርኩበት ጊዜ specially night time ኡ በጣም አጭር ስለነበረ መስጊዱ active ሆኖ ኢፍጣሮች፣ ተራዊ፣ ኢምሳክም ሁሉም እዛው ይደረግበት ነበር ማለት ነው መስጊዱ ላይ። ከዛ በተጨማሪ ደግሞ ኢድ prayer ኦች አሉ። ሁለቱንም ኢዶች የሚሰገደው ዩኒቨርሲቲው ምንም እንኳ calendar ባይዘጋም ኢድ prayer ኦችን በሙሉ ወይ indoor ስቴዲየሞች ውስጥ ይደረጋል። በተለይ winter ከሆነ፣ በጣም ቀዝቃዛ ጊዜ ከሆነ indoor ስቴዲየሞች መጀመሪያ እንትኑ ከታወቀ በኋላ፣ የኢድ ቀኑ ከታወቀ በኋላ fix ይደረጋል፣ ቀጠሮ ይያዛል። ስለዚህ book ማድረግ ነው። ኦንላይን ነው room ኦችን book ብታደርገው። ስለዚህ International Muslim Students Association IMSAL book ሲያደርግ ለምንድን ነው? ለዚህ purpose በቃ already ይታወቃል፣ ቦታው reserve ይደረግበታል። Summer ከሆነ ደግሞ አየሩ እንደዚህ ፀሐያማ በሚሆንበት ጊዜ ሜዳዎችን open space ኦችን በሙሉ ተጠቅሞ street ዳዕዋ ላርግ ቢል street ዳዕዋዎችን በዩኒቨርሲቲው ፍቃድ በዩኒቨርሲቲው በተመዘገበበት መልኩ ስራዎችን ያከናውናል ማለት ነው። ምናልባት የረሳሁት ካለ ተጨማሪ በጥያቄ መመለሰው ይሆናል። ለጊዜው ያው ቤልጂየም የሚገኝ Catholic University of Leuven ያለው የእስላም እንቅስቃሴ ይሄን ይመስላል ማለት ነው።
ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር። ወንድም ዑስማን ረሕመቱን ከልብ እናመሰግናለን። ቤልጅየም እንግዲህ እንዳላችሁ ቀድሞ እንደነገራችሁ 4% አካባቢ ሙስሊም የሚጠጋ ሙስሊም ነው ያለው። ግን ዒድ አድርጎ ከኢዱ ባለፈ ሙሉ ወጪውን የዩኒቨርሲቲውን ወጪዎች እንዳለ ጠቅላላ ኤሌክትሪክ utility ዎችን ሸፍኖ ከዛ በተጨማሪ ደግሞ የኢድ prayer ኦች የኢድ ሰላቶች በሚደረጉበት ጊዜ book እያደረጉ ሆቴል እንደሚያርፉ፣ ዝናብ በሚሆን ጊዜ ከዝናብ ውጭ ደግሞ ሜዳ ላይ እንደሚሰግዱ በዚህ ያክል እንቅስቃሴ እንደሚያደርጉ ነግሮናል። እንግዲህ ባለው 4% ይህን ያክል ትልቅ ጥንካሬ ማግኘት በጣም አጃኢብ ነው የሚባለው። ስለዚህ እነዚህ experience ኦች ለእኛ ትምህርት እንዲሆኑ ያለን ቁጥር ሁሌም ትንሽ ነው ብለን ብናማረርም በእነዚህ ቁጥሮች ታሪክ እንደሚሰሩ ነው የነገረን። እስቲ ያኔ በድጋሚ አመስግኑልኝ። ቀጣዩ panelist ኣችን ኢንሻአላህ ወንድም ፉአድ መሐመድ ይሆናል። እሱም እንዲሁ በተመሳሳይ አጠር ያለ experience ኡን ያጋራናል። በጥሞና እንድታዳምጡ ትጋብዛለሁ።
የኔ experience I think ከ2014 fall እስከ 2020 spring ነገር ነው ቻይና ውስጥ ነው የነበረው። So normally ቻይና ሲባል ዝም ብሎ ጭንቅላታችን ላይ የሚመጣ ነገር ይሆናል። Especially የሙስሊም cause ኦች ላይ ወይ issue ዎች ላይ concern የሆነ ሰው የሺንጃን አካባቢ ሙስሊሞች ትዝ ይሉታል። በጣም oppressive government አለ towards religions የሚለው ነገር ጭንቅላቱ ላይ ይመጣል ብዬ አስባለሁ። Fan of zoo የሆነ ሰው ፓንዳ ትዝ ሊለው ይችላል። እንግዲህ በጣም luxury ነገር ማለት ነው። Touristic የሆነ ሰው፣ በጣም መዞር የሚወድ ሰው Great Wall ትዝ ሊለው ይችላል። Anyways፣ አሁን mainly የምንፈልገው I think Islamic issue concern ለሚያደርገው ሰው ብዙ ጊዜ የሺንጃን ሙስሊሞችን ወሬ ነው የምንሰማው I think outside፣ እና በዛ ልክ ነው I think የሚታየው። ቻይናም ልንማር ስንሄድ መጀመሪያም ሀሳብ የሚኖረን ነገር አለ። ከኢስላም አንጻር የሚኖረው ህይወታችን እንዴት ነው የሚሆነው የሚለው ነገር በተወሰነ መልኩ ያሳስባል ብዬ አስባለሁ። ቤተሰብም ሲልክ እና እጅግ በጣም ልክ በሚወራው ልክ ወደ ሲንጃን አካባቢ በጣም oppressive የሆኑ rule ኦች ይኖራሉ government ኡ implement የሚያደርጋቸው። የቻይና ሙስሊም population 1.8% አካባቢ ነው፣ በጣም optimistic ሆነን ከለጠጥ ነው። እና ነገር ግን ያው የቻይና 1.8 ማለት almost ከሳውዲ አረቢያ population ጋር equivalent ነው። Syrian population ያክላል። ወደ 28 30 ሚሊዮን አካባቢ ሙስሊም ነው ያለው። ነገር ግን አንድ ነገር እኔ ምናልባት በ journey ወይ እዛ በኖርኩበት ሰዓት ላይ understand እንዲያረኩት፣ ሌላም ጊዜ probably ለመሐመድ ነጃ ጠቅሼለት ይሆናል። አንድ ዶክተር ደረጀ ፈይሳ የሚለው ነገር አለ። Secularism ብዙ አይነቶች አሉት። Maybe ብዙ አይነት የተለያዩ አይነት secularism አይነቶች አሉ እና እኛ ሀገር ላይ in written constitution ላይ passive የሆነ secularism እንደምንከተል ተጽፏል። ነገር ግን in practice assertive የሆነ ወይም የ French እና የተርኪ፣ ከማል አታቱርክ ጊዜ የነበረው የተርኪ አይነት assertive የሆነ secularism ነው in practice እየተገበርን ያለ ነው። እና የተጻፈው passive ሆኖ ለምንድን ነው assertive የሆነ secularism እየተከተልን ያለውን የሚለውን challenge ሊያደርጉ የቻሉት ምናልባት እነ በድር association እንደዚህ ጠቅስና የተወሰኑ ሰዎች mobilize አድርገው ሀገር መጥተው ለመንግስት እስከ መደራደር ደርሰዋል ይላል። In reverse ደግሞ ቻይና ሲሄድ የቻይና ሀገሩ በአጠቃላይ state atheism ነው። እንግዲህ state atheism እንደውም secularism ን የሚከፋፍሉ ሰዎች ጭራሽ secular state አይደሉም እንደዚህ አይነት state ኦች ብለው ያስወጧቸዋል። ጭራሽ recognize አያደርጉም ብለው ስለሚያስቡ። የቻይና ህገ መንግስት I think article 36 ላይ ለአምስት ሃይማኖቶች እውቅና ይሰጣል። ከዛ ውስጥ እስልምናም አለበት። ነገር ግን religion practice ኦችን ከመስጊድና ከ church ኦች አይወጡም ብሎ ይከለክላል። In constitution ግን in practice ስናየው totally different። So የኢትዮጵያን ተቃራኒ ሆነ ማለት ነው። የኢትዮጵያ ህገ መንግስት የአሜሪካና normally accommodationist የሆነ የ Indian አይነት secularism ን ይከተልና ነገር ግን in practice ምናልባትም በሰዎች ቅን አለመሆን፣ ምናልባት አንዳንዴ በንዴትና ጥላቻ መነሳት፣ አንዳንዴ ካለማወቅ፣ ሌሎች ነገሮች factor ኦች ሊኖሩ ይችላሉ። Research አላረኩም እዛ ላይ፣ so I don't know exactly፣ ግን በነዛ ምክንያቶች ሰዎች assertive የሆነውን secularism implement ያደርጉታል ወይም practice ያደርጉታል፣ ሰዎች ላይ execute ያደርጉታል። ቻይና ደግሞ ያየሁት ጭራሽ secular state አይደለም፣ recognize ማያደርግ ሀገር ነው ተብሎ፣ ነገር ግን in practice ወደ ታች ሲወርድ ምናልባትም በሰዎች negotiation ጥያቄዎች በጣም በርካታ ነገሮች ልል ይሆናሉ። መጀመሪያም ስነሳ እንዳነሳሁት ሲንጃን አካባቢ ያለውን exception እንየውና ወይ የተለየ case አድርገን እንየውና የተማሪ experience ላይ ትምህርት ቤቶች ላይ especially as an international student የብዙ ትምህርት ቤቶችን ስላላዩ የተለያየ ሰው የተለያየ experience ሊኖረው ይችላል። እኛ የነበርንበት ሰዓት ላይ የሰላት ጉዳይ ጭራሽ issue አይደለም። የሰላትና ሰላትን የተመለከተ ነገር ምናልባት issue ሆነ ከተባለ በጣም curious የሆኑ ሰዎች፣ people who have no idea about religion, they might approach ያደረጓችሁና they will ask you about what you doing ምናምን ነገር፣ just out of curiosity ማለት ነው። They might ask you in public ስትሰግዱ ወይም ደግሞ designate የተደረጉ area ዎች ላይ ሄዳችሁ ጀማዓ ሰላቶችን practice ስትሰግዱ ያው ቪዲዮ መቅረጽ የሚፈልግ ሰው፣ እንደዚህ መጠየቅ የሚፈልግ ሰው፣ curious የሆነ ሰው ሊኖር ይችላል እንጂ school by written laws ቢከለክለው እንኳን in practice ግን ሲደረጉ ሰዎቹ በራሳቸው probably ይሄም ከቅንነት ወይ ደግሞ ምናልባት mutual understanding ከመኖር አንጻር እነዚህ ነገሮች ልል የሚሆኑባቸው ጊዜዎች ነበሩ። የሰላት experience ን ስናነሳ እንደውም ምናልባት አንድ ጊዜ ትምህርት ቤት ውስጥ lobby ላይ፣ front desk lobby ላይ እንቀጣጠር ነበር። ጁምዓ 6:30 እስከ 7 ሰዓት ባለው ሰዓት ላይ እዛ ጋር እንገናኛለን። ማስተርስ የሰራሁበት ዩኒቨርሲቲ ላይ ትንሽ ሙስሊም ተማሪዎች ናቸው ያሉ፣ so like ስምንት ዘጠኝ ሙስሊሞች ወንዶች፣ so እንቀጣጠርና ወደ ጁምዓ እንሄዳለን። ይሄ repetitive ሲሆን የሆነ ጊዜ ያው CCTV ካሜራዎች they're everywhere እና ተጠራን ወደ ቢሮ security office። So መጀመሪያ በጣም እንትን ብለን ነበረ፣ ደንግጠን ነበር። Obviously written የሆኑ law ዎች implement የሚደረጉ ከሆነ አንዳንድ ጊዜ breach ስታደርጓቸው የተወሰነ ፍራቻ ይኖራል። Even though ከ through time ከቆይታ የተረዳነው ነገር እነዚህ አይነት ነገሮች ብዙ cost ባያደርጉም ማለት ነው። So office ሄደን ስንጠይቅ የመጀመሪያ ጥያቄ continuously አርብ አርብ ከ6:30 እስከ 7 ባለበት ሰዓት ላይ ሁሉ ጊዜ እዚህ ትገናኙና ትሄዳላችሁ፣ ትወጣላችሁ እና ምን እያደረጋችሁ ነው? We're concerned፣ ማወቅ እንፈልጋለን ነው እና ምንም ill intention ኖሮ ሳይሆን we just wanna know አይነት ነገር። የአካባቢው የፖሊስ security እንትኖች kind of like officials ነገር ናቸው የመጡት እና ሲጠይቁን በቃ ትክክለኛው መልስ ጁምዓ ሰላት እንሰግዳለን፣ አርብ አርብ almost celebration ነው ለኛ፣ so ጁምዓ ለመሄድ ነው እዚች ጋር የምንቀጣጠረው፣ መስጊድ ለመሄድ ነው ምናምን ስንለው oh ነው እንዴ ብሎ በቃ that was like the end of the conversation። በቃ እሺ ሌላ ነገር መስሎ ነው የምትገናኙበት ምክንያት በሚል ነው ያለፈው። Imagine, that's why በቃ የኢትዮጵያን ብዙ ጊዜ ሳይ የተጻፉትና የሚተገበሩት የተለያዩበት ምክንያት፣ በተቃራኒው ደግሞ ቻይና ላይ ሳየው ሁል ጊዜ የሚፈልገው I think የሰዎችን awareness probably እና በጣም በጣም ደግሞ deep down I think ይሄ ንዴትና ጥላቻ አይነት premises አለው መሰለኝ። I think the whole idea of it ጾም ረመዳን አካባቢ የተለዩ ክፍሎች እንዲሰጡና ተራዊ እንድንሰግድባቸው እናደርግ ነበረ። It was all okay። ከዛ በኋላ ደግሞ especially ረመዳን ላይ ተራዊህ ስለሚሆን ሁሉም ሰው common ሰዓት ላይ መገናኘት ስለሚችል፣ ሌሎች ሰላቶች ላይ ብዙ ጊዜ class ኦች ስለሚኖሩ ሁሉም ሰው አይገኝም። First degree የሰራሁበት ትምህርት ቤት ላይ አንድ የሶማሌ ሀገር ሰው ነበረ። እሱ አንዱን ክፍል የራሱን ክፍል almost እንደ ወቅፍ ነገር ሰጠና አልጋውን አንስቶት ምንጣፍ ላይ ነው የሚተኛው። So that like እንሰግዳለን ሁሉም ተማሪ እየሄደ 30 ሲደርስ WeChat group አለ። So አዛን ብሏል ይባላል፣ ዝም ብሎ በጽሁፍ ማለት ነው። እዛ እንድሰግድ ትምህርት ቤቱ ያውቃል የተሰገደ እያለ እነዚህም practice ኦች እንደምናደርግ ያውቃሉ። ግን ብዙም ከነዚህ practice ኦች ጋር ችግሮችም አልነበሯቸውም። እኛም ሌሎች room ኦችን ስንፈልግና እንደዚህ ተራዊህና ጾም አካባቢ ላይ ለኢፍጣር ጋር ሌሎች ነገሮች ጋር እንዲመቻቹ የምንፈልጋቸውን ነገሮችም ስንጠይቃቸው they're positive። መጀመሪያ ላይ እንደጠቀስኳቸው 1.8% of people የሚኖሩበት ሀገር ነው። Plus by law በጣም restricted የሆኑ religion activity ዎች አይኑሩ ተብሎ የተከለከለበት ሀገር ነው። ግን still with I think sort of negotiation የተለያዩ I think የራሳችን mechanism ወይም ደግሞ ተማሪዎች የራሳቸውን mechanism በመጠቀም እነዚህን ነገሮች make them possible። ነገር ግን ሁል ጊዜ ያው shortcoming ኦች ያሉት religion I think ይሄ secularism የሚባል ነገር እና ሀገር ላይም ሁል ጊዜ የሚያስፈራኝ ለዛ ይመስለኛል። I think the slippery slope of secularism ብዙ ጊዜ በጣም ሊብራሊዝም እና ልቅነት የተቀላቀለበትን generation ይፈጥራል ይላሉ አይደለ ሰዎችም፣ እና በዛ መልኩ የሚቃኝ ይመስለኛል። Religion values ን ወይም ደግሞ visibility of any sort of religion school ላይ በተለይ ሙስሊም ላይ anti Muslim የሆነ ክልከላዎች ሲኖሩ ብዙ ጊዜ I think against የምንሆነው it's not only because we have to do it፣ ግን it's also በጣም obligated to protect the generation, the coming generation። እና ይህን ያህል ካልኩ ይበቃኛል። እሺ።
መርሓባ። ያው ቻይና የዓለም ሁለተኛ ቁጥር ህዝብ ያላት ሀገር፣ 1.8% population፣ ግን ደግሞ የሳውዲን ቁጥር የሚያክል ሙስሊም አለ። ከ1.3 ቢሊዮን ጋር ስናነጻጽረው እጅግ ትንሽ፣ በሰሃቦች ከነበረው ትውልድ ጋር የእነሱም የቁጥር gap ኡን እናውቀዋለን። 3,000 እና 100,000 እነሱ ጋር ስናነጻጽረው ያን ያህል ጥንካሬ የምናይባቸው ሀገር ናቸው። ከንግግሩ አንድ ነገር ወሰድኩኝ። የምንጽፈውና የተጻፈውና የተተገበረው ይለያያል አለ። ቻይና ላይ secularism ን በጣም ያወግዛሉ። የሚተገበረው ምንድን ነው? Smooth ነው ከስሩ ነው። የእኛ ሀገር ወደ ቀጣዩ ልለፍ መሰለኝ አይደል? መርሐባ። እሺ፣ ቀጣዩ አቅራቢያችን ኑር አህመድ መንሱር ይሆናል። ወደ እሱ አጠር ያለ ቆይታ እናድርግ።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ከሞላ ጎደል እኔ ከሀገር ወጥቼ በአካል ተገኝቼ የተማርኩበት የ academic institution ኖሮ አይደለም፣ ግን በተለያዩ አጋጣሚዎች ከሀገር በምንወጣበት ሰዓት ላይ የተወሰኑ academic institution ኦችን የማየት የመጎብኘት እድሉ ነበረኝና ከዛ በመነሳት፣ ከዛ ባሻገር ደግሞ ረጅሙን ጊዜን በትምህርት ሳሳልፍ የተለያዩ የሙስሊም እንቅስቃሴዎች ላይ engage እናደርግ ስለነበረ የዛኔ በምናረጋቸው እንቅስቃሴዎች ውስጥ በምን መልኩ ብንሰራ፣ በምን መልኩ approach ብናደርግ፣ በምን መልኩ negotiate ብናደርግ፣ ምን ይዘን ብንቀርብ የተሻለ ነው ከሚል ጥናት እየተነሳን ብዙ ነገሮችን እንሞክር ስለነበረ እነዛን ሀሳቦች ነው በተወሰነ መልኩ ሰብሰብ አድርጌ ወደ እናንተ ለማሻገር ምሞክረው። እንዲሁ academic institutions ምንድን ናቸው ብለን ስንመለከት ከትምህርት perspective ወጣ ባለ መልኩ ቤኔት፣ ቮሌት እና ፎዝዳር የሚባሉ የዚህ ዘርፍ ጥናት ላይ የሚሰሩ ሰዎች ምን ይላሉ? Academic institutions ማለት ከተለያዩ አካባቢዎች የሚመጡ የተለያዩ background ያላቸው ተማሪዎች በአንድ ላይ ተገናኝተው የዕለት ተዕለት እንቅስቃሴያቸውን የሚለዋወጡበት ከባቢ ነው ይላል። ምንድነው? የትምህርት ማዕከላት ትምህርትን ብቻ የሚማሩበት ቦታ ሳይሆን የዕለት ተዕለት እንቅስቃሴያቸውን በመተግበር በመከወን ብዙ exposure ኦችን የሚለዋወጡበት ቦታ ነው። ምናልባት አብዛኞቻችን ዩኒቨርሲቲ ወይንም የትምህርት ተቋማት ላይ ስናሳልፍ ትምህርት ከምንማርበት ጎን ለጎን በጣም በርካታ የህይወት ትምህርቶችን የምንወስደው ከእርስ በርስ ከሚኖረን መስተጋብር ነው። እና normally አሁን የምናወራቸው ነገሮች ሰብሰብ ሲል ሁሉም ሰው በተፈጥሯዊ ግንዛቤው ሊረዳው የሚችለው ወይንም ደግሞ የሚያውቀው ነገር ሆኖ ሳለ ግን አስገዳጅ ሆኖ ይህንን ሀሳብ በዚህ ደረጃ ልናወራው ያስፈልጋል። እንዲሁ እስካሁን ድረስ ከተነሱ ሀሳቦች መካከል እንዲሁ አንድ reframe ማድረግ የምፈልገው ነገር ምንድን ነው? በዚህ አሁን የምናወራቸውን exposure ኦች እና ልምዶች ለማምጣት ወደኛ globally ማሰብ በቻልን ወይንም ደግሞ ከፍ ብለን ነገሮችን ማሰብ በቻልን ቁጥር እነዚህን ነገሮች entertain የማድረግ አቅማችንም አብሮ እየጨመረ የሚሄድ ነገር ነው። ሀሳቤን ስጀምር ምንድን ነው ትምህርት ወይንም ደግሞ የትምህርት ዓላማው ምንድን ነው ከሚል ነው። Normally ይህን ጥያቄ የምጠይቀው ለምንድን ነው? የተማረ የሰው ኃይልን የምናፈራበት ከባቢዎች እንደዚህ አይነት ነገሮችን entertain ማድረግ ካልቻለ what if ሌላው አካባቢ ላይ ምንድን ነው ሊፈጠር የሚችለውን የሚለውን ጥያቄ ለመጠየቅ ነው። አንዳንድ አገሮች ላይ ምንድን ነው መሰላችሁ የሚፈጠረው? Academic institutions ከፍ ብለው የሚጓዙ ተቋማት ከመሆናቸው አንጻር የነገ የሀገሪቷን ሕልውና ወይንም ደግሞ status የሚበይኑም ከመሆናቸው አንጻር ምን ያደርጋሉ? State ኦችና academic institution መካከል challenge ኦች ይፈጠራሉ። ቻሌንጁ ምንድን ነው? Academic institutions inclusive የበለጠ መሆን አለበት እንደ ተቋምም እንደ ሀገርም የሚሉ ሀሳቦችን ያነሳሉ። የተወሰኑ state ኦች ደግሞ ይህንን ነገር challenge የማድረግ አዝማሚያዎችን entertain የሚያደርጉባቸው ከባቢዎች አሉ። ለዚህ ጥሩ ምሳሌ የምትሆነው ህንድ ነው። ህንድ ውስጥ የሚገኙ በርካታ ዩኒቨርሲቲዎች challenge ያደርጋሉ። ማንን? State ኡን የበለጠ open up ሆነን inclusive መሆን አለብን የሚለውን ከማንሳት አንጻር ማለት ነው። ሌላው ምንድን ነው? Internationally ያሉ ተቋማትና ማዕከላት ወይንም ደግሞ የትምህርት ማዕከላት ወደዚህ ውሳኔና inclusivity ሲመጡ ምንድን ነው ይዟቸው የመጣው የሚለውን ሁለት ነጥቦች ለማንሳት ልሞክር። የመጀመሪያው ምንድን ነው religious practice ኦች ወይንም ደግሞ religious act ኦች ምንድን ናቸው የሚሉ ስድስት ነጥቦችን አነሱ። ዛሬ ላይ UN ም ላይ እንዲሁም የተለያዩ international የጥናት ወረቀቶች ላይ የምናገኘው ማለት ነው። የመጀመሪያው ritual activities ነው፣ የአምልኮ ተግባራት አለው። So ከ academic institution ም ሆነ ከ secularism ጋር የሚጋጭ ነገር አለው ወይ ያሉ እያንዳንዱን እያነሱ ሊፈትሹ ማለት ነው። ከዛ በኋላ dress code እና የገጽታ issue ነው። ይሄኛውንም አንስተው ፈተሹት። ምንም አይነት ችግር ሊያመጣ የሚችልበት ምክንያት የለውም። ሁለተኛው ይሄ ነው። ሶስተኛው ደግሞ እውቀት ጥናትና ምርምር ነው። ራሱ ሃይማኖቶቹ አንዱ encourage ከሚያደርጉ ከሚያበረታቱት ነገሮች መካከል እውቀት ጥናትና ምርምርን ነው። ስለዚህ ይህንንም ሲመዝኑት እንዲያውም በተቋማት ውስጥ የሚፈለግ ነገር እንጂ lose የሚደረግ ነገር አይደለም። ሶስተኛው የማህበረሰብ መስተጋብር ወይንም ደግሞ አኽላቅ የምንለው part ነው። አብዛኛው ሃይማኖቶች ይህንን አሁንም entertain የሚያደርጉ መሆናቸው እንዲሁም በትምህርት ተቋማትም ሆነ በሀገሪቱ ላይ የሚፈለግ የሆነ ነገር ከመሆኑ አንጻር አሁንም የበለጠ religious practice ኦችን entertain ማድረግ በቻለን ቁጥር ይጠቅመናል የሚለው ጋር መጡ። ሌላኛው ሌሎችን ጠቃሚ የሆነን ስራ መስራትን promote ያደርጋል ሃይማኖት ወይንም ደግሞ ሌላው religious practice ይሄ ነው። የመጨረሻው ደግሞ ወደ እስልምና ስንመጣ የራሴ ጭማሪ ነች፣ ምድርን ማሳመር ወደሚል ደግሞ concept ይመጣል። So እነዚህ ነገሮች እንዳለ ተሰብስበው በ academic institution ውስጥ ወይንም በ secularism ውስጥ ብንከታቸው secularism ም ሆነ የትምህርት ተቋማት የሚፈልጓቸው ነገሮች መሆናቸውን የሚያመላክት ነው። ሌላው ስለዚህ ይህንን ካነሳቡ በኋላ የጠየቁት ጥያቄ ምክንያታዊ እንሁን ነው። Let's be reasonable።
አደለ? በቃ reasonable ስንሆን እነዚህ ነገሮች እንዳለ beneficial ናቸው። የመጨረሻው international ወይንም global ተቋማትን ወይንም ደግሞ institution፣ academic institutions ን ከቀየሩ ነገሮች መካከል global experience ኦች መኖራቸው ነው። ለዚህ ትልቁን ምሳሌ ላንሳውና የ international ተማሪዎችን ወይንም scholarship እኒህን እይታዎች ከቀየሩ ነገሮች መካከል ዋነኛው ነው። ፉአድ ቅድም በተወሰነ መልኩ ያነሳውን የቻይናን experience በቀላሉ ላንሳላችሁ። ለመጀመሪያ ጊዜ ለዓለም አቀፍ ተማሪዎች open up ያደረገችው በ1950 ነው እና ከዛ ውስጥ የሙስሊም ተማሪዎች ከ Eastern Europe የገቡ ወደ 33 አካባቢ ተማሪዎች ነበሩና exposure ኣቸው፣ culture ኣቸው፣ experience ኣቸው፣ ritual activity ያቸው ሙሉ ለሙሉ የተለየ ነበር። ከዛ በኋላ የዛኔ ቆም ብለው ጠየቁ፣ academic institution ኦቻችን ምን መምሰል አለባቸው በሚል ማለት ነው። ስለዚህ የእኛም ሀገር exposure በዚህ መልኩ በተወሰነ መልኩ መቃኘት እንደሚችል አምናለሁ። በኋላ ላይ የተወሰኑ ሀሳቦችን እመለስባቸዋለሁ። አመሰግናለሁ።
ጀዛኩሙላህ ኸይር። በድጋሚ ኑር አሕመድ መንሱርን ከልብ እናመሰግናለን። ካነበባቸው፣ ካያቸው፣ ከተገነዘባቸው ነገሮች በተወሰነ መልኩ global experience ምን ይመስላል፣ እንዲሁም ደግሞ አሁን የምናደርገው ነገር ምን ያህል essential እንደሆነ፣ የሀገርን አእምሮን ideology ን መቀየር እንደሚችል በተወሰነ መልኩ አብራርቶናል። የ Islamic practice ወይም religious practice የምንላቸው ነገሮች ከምንም ነገር ጋር እንደማይጋጭ፣ እንደውም ቢተገበሩ ህዝቡ ወደ ላቀ ደረጃ፣ ወደ ላቀ ስብዕና፣ ወደ ላቀ ጥሩ የሆነ ስነ ምግባር እንደሚሄድ ነው ያስረዳን። እሱም ጀዛኩሙላህ ኸይር እንላለን። የመጨረሻው አቅራቢያችን ሰለማን አሊ ይሆናል። ወደ እሱ አመራቸዋል።
ቢስሚላህ፣ አሰላሙ አለይኩም። ቀድሞኝ ያቀረቡት ወንድሞች በሙሉ ከነሱ speech የምንረዳው just big deal አይደለም። እንትን በ academic institution ወይ ደግሞ የትምህርት ተቋማት ውስጥ ተማሪዎች የ religious ነገራቻቸውን የማድረግ ነገር big deal አይደለም የሚል እንትን ያስጨብጠናል ይመስለኛል። እና ከነዚህ ከ international ከተገለጹትም ከሌሎችም experience ኦች ምን ብንወስድ፣ ኮፒ ብናደርግ ወይ ደግሞ እኛ implement ብናደርገው ጥሩ ናቸው በሚል የተወሰነ ያስኩት አለ። እነሱን implement ለማድረግ ደግሞ ምን ያስፈልገናል በሚል አጠር አድርጌ ለማቅረብ እሞክራለሁ ኢንሻአላህ። አንደኛው ያው እስከ ቅድም ወንድሞች ሲገልጹት እንደነበረው የመስገጃ room international የታወቀ እንትን ነው። ምንም big deal አይደለም። ሃርቫርድ ውስጥ ከአንድም ሁለትም ሶስት መስገጃ ቦታዎች አላቸው። የሙስሊም ቁጥር ደግሞ እናውቀዋለን በዛ ልክ ማለት ነው። So ኢትዮጵያ ውስጥም እሱም ብንተገብር that much ትልቅ ነገር አይደለም ማለት ነው። ሌላኛው ደግሞ schedule ሲወጣ እና prayer room ሲነሳ አንድ ማንሳት እንፈልገው ለምን ሩቅ እንሄዳለን? ኢትዮጵያ ውስጥ ለምን አንሄድም? ለምሳሌ እኔ አሁን የተማርኩበት ትምህርት ቤት ከልጅነት እስከ high school ትምህርት ቤት ውስጥ ነው በጀማዓ ነው የምሰግደው። እንዳውም ያልሰገደ ተማሪ ክርስቲያን አስተማሪ እየቀጣ ምናምን ነገር አሰግድም እንዲህ ምናምን እያለ የሚያስገባው ምናምን ነገር። Private ነበር እንበለው፣ እሺ public እንምጣ፣ እሺ still ጅጅጋ high school የሚባል public የመንግስት ትምህርት ቤት ማለት ነው። ግቢ ውስጥ መስጂድ አለ። ተማሪው ግቢ ውስጥ ነው፣ የትም አይሄድም ማለት ለመስገድ እስከዛው ይወጣል፣ ከ class ይወጣል፣ ሰግዶ ይመለሳል ነገር ማለት ነው። ሁለተኛው point schedule ኣችንን flexible ማድረግ አለብን ብዬ አስባለሁ። ማድረግም አለብን፣ ግዴታ ነው። Actually ውጭ ሀገር ያየናቸው trend ኦች አሉ ማለት ነው እና ኢትዮጵያ ውስጥም ዩኒቨርሲቲዎቻችን፣ ትምህርት ቤቶቻችን schedule ሲያወጡ የእንትናችን ብንወስን ምንድን ነው የተማሪውን የ religious ሁኔታ እያየን፣ ለምሳሌ በሰላት ወቅት ፈተና፣ በሰላት ወቅት class ምናምን ከሚል የ break ሰዓት እያወጡ ብቻ accordingly plan ማድረግ ማለት ነው። The same ትምህርት ቤት ባነሳላችሁ ቅድም መስጂድ አለ ውስጡ ያልኳችሁ ማለት ነው። የእረፍት ሰዓቱ የሰላት ሰዓት ነው by default። So ተማሪ ለእረፍት ይወጣል፣ ሌላ እምነት ተከታይ ይዝናናል፣ ሙስሊሙ ሰግዶ ይመለሳል። So it's simple ነገር። ሌላው እነዚህ አይነት ነገራቶችን ትምህርት ቤቶቻችን ውስጥ፣ የዩኒቨርሲቲዎቻችን ውስጥ መተግበር ተማሪዎችን በጣም ትልቅ ጥቅም አለ። ውጭ ሀገር የተለመደ እንትን አለ፣ counseling service አለ ትምህርት ቤቶች፣ ኮሌጆች ውስጥ ምናምን ነገር የሚታወቅ። ተማሪ by default ማንም ሰው counseling service ያስፈልገዋል። የሚያግዘው ወይ ደግሞ የሚያማክረው psychologically ሊሆን ይችላል፣ የተለያዩ ነገሮች ማለት ነው። So ኢትዮጵያ ውስጥ የለንም፣ ያ luxury የለንም። Only እንትን ያለን እንትን alternative ምንድን ነው? ተማሪውን exercise እንዲያደርግ መተው፣ ሙስሊሙ ሙስሊሙ ሌላውም በፈለገ exercise እንዲያደርግ መተው ማለት ነው። Spirituality big part of እንትን አይደለ የሚሉት even እንትኖች ሙስሊሞችም even አንዳንድ atheist ኦችም ማለት ነው። So ይሄኛው እንዳውም እንደ አንድ counseling service ሊያዩት ይገባሉ ማለት ነው። ኢትዮጵያ ውስጥ ያሉ እንትኖች service ኦች እኛ psychological support መስጠት አንችልም። ስለዚህ እንደውም አግዙ እስኪ ጀማዎች ምናምን ነገር ተማሪዎችን ከዚህ stress እያወጣችሁ በዚህ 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 ብታግዙን ብለው እንደዛ አይነት ነገር ነው እንደውም ማቅረብ የነበረባቸው ማለት ነው፣ በጤነኛ አእምሮ ካየ ነው ማለት ነው። ሌላው በተማሪዎች መሀል የተለያዩ እምነት ተከታይ ያሉ ተማሪዎችን መሀላቸው የተለያዩ discussion ኦች እንዲኖሩ የሚፈጥር environment ውስጥ መሆን ነበረብህ በኢትዮጵያ context ማለት ነው። 'Cause በጣም diversified የሆነ እንትን ስለሆነ ማለት ነው። ተማሪው መሀል actually that much problem የለም። እነሱ ምን ችግር ታይቷቸው አንድ ተማሪ ሲሰግድ ሌላው ተማሪ ይደብረዋል። Or እኔ አንድ ተማሪ ለምሳሌ personally እኔ አንድ ተማሪ የሆነ የሚጸልይበት ቦታ ክፍል ተሰጥቶት ቢጸልይ አይረብሸኝም። እነሱ maybe ረብሻቸው ሊሆን ይችላል። ከረበሻቸው እነሱ ላይ መስራት ያለብን ግን እንደዚህ አይነት discussion ኦች መኖራቸውን መበረታታት ነበረባቸው። እንዳውም ተማሪ የሌላኛውን ሰው culture እያየ ነበር እንዳውም academic life ኡን ማሳለፍ የነበረበት ማለት ነው። ሌላኛው dress code ብዙ ጊዜ ኢትዮጵያ ውስጥም የምናነሳቸው ነገሮች በዚህ መልኩ መልበሳችሁን በዚህ መልኩ ብትለብሱ የሚለው ነገር አለች። እንዳውም ከእንትን እንውጣ፣ ከእምነት እንውጣና በኢትዮጵያ context እንደ culture፣ እንደ ባህልና እንደ society የምናየው የምንቀበለው እንትን አለ፣ የምንቀበለው የ dress code አለ። ለማን ነው የሚቃረበው? ለእምነቶች ነው የሚቃረበው አይደለም? ምክንያቱም አብዛኛው የኢትዮጵያ culture እና እንትን influence የሚደረገው በ religion ስለሆነ ማለት ነው። Either ሙስሊም ሊሆን ይችላል፣ Christianity ሊሆን ይችላል። Religion ኑም በ culture influence እንደሚደረገው ማለት ነው። So dress code ኣችን is not እንትን ማለት ነው። Even እንደ እንትን ብናየው፣ እንደ culture ብናየው አንድ ማይሆን አለባበስ፣ አለባበሱን መግለጽ ባልፈልግም፣ ማይሆን አለባበስ ለብሶ እንዲመጣ የፈቀደ ትምህርት ቤት እንዴት በእሱ እንደ culture እንደ እንትን የሚቀበለውን እንትን ከልክሎ just ይሄ religious secular ነን እኛ ምናምን አይነት argument ማቅረብ እንዴት ይቻላል የሚል እንትንም sense አይሰጥም። ሌላኛው curriculum ኣችን፣ even curriculum ኣችን በ Islamic ም ሆነ Islamic ብዬ believe አደርጋለሁ ብቻ በ religious moral ኦችና አስተምህሮቶች influence መደረግ አለባቸው። ለምሳሌ moral and ethics education የሚባል ኮርስ አለ። ከአምስተኛ ክፍል እስከ 12ኛ ክፍል ተምረናል። ከዛ በኋላ ግቢም ተምረን moral and ethics education እኔ የሚያስተምረውን moral ም ethics ም አላየሁም። Maybe responsibility፣ promise፣ secret keeping ምናምን ከሆነ እሺ። ግን ግቢ ውስጥም even የምናያቸው ጥሩ ባህሪ ያላቸው የምንላቸው ልጆች እነማን ናቸው? እናውቃቸዋለን እኳ። ዲን አካባቢ ጥሩ የሆኑ ልጆች by default ጥሩ ናቸው። So even ethics እንትን የምንለው እንትን even ይሄ የተርቢያ ምናምን ለማድረግ አይደለ በራሳቸው ቋንቋ ዋና ዓላማቸው ይሄንን የሚያስካሂዱት። So ይሄንን even በዚህ በጀማዎችም ሊሆን ይችላል፣ በ religious ተቋማት በኩል ቢያስካሂዱት ይቀል ነበር፣ ብዙም influence ያደርግ ነበር ማለት ነው። ሌላኛው representation፣ ጀማዓዎችን ቢጠቀሙ ለራሳቸው ጥቅም ይቀል ነበረ። ስራ ላይ ያሉ ሰዎች፣ ዩኒቨርሲቲዎች ለምሳሌ ተማሪ ቀጥታ ከሚያገኝ already የተማሪዎች የተወሰነ ክለቦች ምናምን እንዳሉት መጠን ከዛም ቁጥር በላይ የያዙት ጀማዓዎች ናቸው። So ጀማዓዎችን ቀጥታ communicate ለማድረግም even ነገሮችን በዛ በኩል ለማስፈጸምም ለእነሱም ይቀላቸዋል ማለት ለእነሱም እንደ way ይጠቀሙት ነበር ማለት ነው። እንዳውም ለእነሱ ለራሳቸው አቅርቦት መጠቀም ነበረባቸው ማለት ነው። ስለዚህ ይሄን implement ለማድረግ ብዬ ያሰብኩት ሁለት ነገር አስቀምጬ ነበር። ከዛም በላይ አሉ፣ መሆንም አለባቸው። Actually ግን just ለእኔ በጣም sense የሰጡትን ለመግለጽ ያክል ነው። Humble አርግቼ ከመግለጼ በፊት የተማሩ ያልተማሩትን ማስተማር ብዬ ጽፌ ነበረ። ግን ያው capacity building ብዬ ያሳመርኩት አቅም ግንባታ፣ ይህም እንደ administrative እና staff ኦችም ሊሆን ይችላል፣ ሌሎች ተማሪዎችም ሊሆን ይችላል፣ administrator ኦችን እነሱን አንድ በህጋችን መሰረት እንደማይጋጭ፣ ሁለተኛ even ቢጋጭ በጤነኛ አእምሮ ያለ የሚያስብ ሰው እንደዚህ አይነት ነገሮች መፍቀድ እንደውም promote ማድረጉ ምን አይነት ጥቅሞች ያሉት የሚለውን ነገር ለነሱ እንደውም capacity building ፕሮግራሞች መሰጣታቸው በጣም አስፈላጊ ነው ማለት ነው። ለእኔ አንድ case በዚህ ባነሳ፣ እንትን እኛ ግቢ በሚታወቀው 7:30 ነው class ከሰዓት የሚጀመረው አይደል? አብዛኛው ግቢዎች እንደዛ ይመስለኛል። ጁምዓ ጁምዓ ሰዓትም the same ማለት ነው። So ብዙ ጊዜ የምትወጣው ከ7 ሰዓት ከምናምን ከመስጂድ ትወጣለህ። ግቢ ስትደርስ 7 ሰዓት ከ40 ምናምን ይሆናል። So አንድ በጣም strict አስተማሪ ነበረ። በዛ admire አድርገዋለሁ time ላይ strict መሆኑ፣ ግን 7:30 ሲሆን ከዛ በኋላ አያስገባም። So ለማስረዳት ሞከርኩኝ፣ እንዲህ ጁምዓ ስለሆነ እንዲህ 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 ነው በሚል ማለት ነው schedule እንዲያስተካክልልን። ቅን አስተማሪዎች አሉ፣ በራሳቸው እንትናቸው በራሳቸው schedule እያስተካከሉ የሚሄዱ፣ ግን በጣም ደግሞ አሉ ሌሎች ደግሞ ለምሳሌ ይሄኛው case እምቢ ያለ ማለት ነው የ schedule ኡን የማስተካከል። እና እነዚህ ለእነዚህ አይነት እና ለሌሎች ደግሞ ምን አይነት እንትን ያስፈልጋል? ሁለተኛው ብዬ ያስቀመጥኩት ፖሊሲ፣ በፖሊሲ ደረጃ አመነበትም አላመነበትም የሆነ የተወሰነ ነገር ቢኖር ሁሉም እንዲተገብረው ያደርጉታል ብዬ አስባለሁ። ይህን ካልኩኝ ይበቃል መሰለኝ። ሰላም አለይኩም።
ጀዛኩሙላህ ኸይር። አንዱን presenter ኣችንን እንዲሁም አራቱን panelist ኦቻችንን "Religious practice in secular and academic institution: international experience" በሚል ያጋሩንን ርዕስ እጅግ በአማረ መልኩ ሁሉም አቅርበውልናል የሚል እምነት አለኝ። ከተወሰኑ ከያዝኳቸው ነገሮች መካከል አንደኛው realistic ነው። ጀማዓ መስራት፣ አንድን ነገር መቀየር፣ አንድን ሀገር ከነበረችበት ማሻሻል realistic ነው የሚለውን አይተናል። ካምፓላ ላይ ሀታ ለ convention fund እስከ ማስመደብ ማለት ነው። እኛ ምንን ለመጠየቅ ነው የምንፈራው የሚለውን ራሳችን። ሁለተኛው ጀማዎቻችን ምንድን ነው የሚሰሩት? በእኛ ትውልድ፣ በእኛ ጊዜ፣ በእኛ ዘመን ያሉ ሰዎች ናቸው ይህንን ስራ የሚሰሩት፣ ወይም ሰሃባ ወይም ሌላ ትውልድ አይደለም ይህንን ስራ የሚሰራው። So እኛም ጋር ይሄ expect ይደረጋል ማለት ነው። እና አሁን ጠቅለል ባለው ሀሳብ ላይ ምን መጣልኝ? ለእስልምና መስራት በየትኛውም ቦታ፣ በየትኛውም አጋጣሚ፣ በማንኛውም ቁጥር መስራት ትልቅ ለውጥ ያመጣል። መርሓባ። ስለዚህ አላህ ካለ ይህ የመጀመሪያው ፕሮግራም ነው። ፋቲ ኮንቬንሽን ለመጀመሪያው ጊዜ ነው የተዘጋጀው። ስለዚህ እናንተም እዚህ መድረክ ላይ አራት፣ አምስት፣ ስድስት በተባለ ቁጥር እዚህ ወንበሩ እንደምትይዙት ተስፋ በማድረግ የዛሬውን religiosity practice የሚለውን ርዕሳችንን በአጭሩ እንዲሁም በዚሁ እንቋጫለን። ጉግል እያደረጋችሁ እያያችሁ፣ ፕሮግራሞችንም በደንብ እያያችሁ፣ ሌሎችም ሀገር ላይ የሄዳችሁ experience ኣችሁን share በማድረግ መጪውን ኡማ የተሻለ እንደምታደርጉ ተስፋ አለን። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወንድም መሐመድ ነጃ ሽኩር keynote speaker፣ ኡስማን ራህመቶ፣ ፉአድ መሐመድ፣ ኑር አሕመድ መንሱር እና ሰልማን አሊ፣ እነዚህን ወንድሞች እባካችሁ አንድ ጊዜ አመስግኑልኝ። እንደዚሁም ያው የ panel discussion ኑን ሞቅ ባለ መልኩ ሲመራልን የነበረው ወንድም አብዱልወዱድ ኸይሩን እንደዚሁ አመስግኑልኝ። ቀጥታ ሁለተኛው የ panel session ኣችን "Role of modesty and religiosity for academic success" በሚል ርዕስ ላይ የሚያጠነጥን ይሆናል። ጊዜያችን በደንብ ለመጠቀም ያክል የ keynote speaker ኣችን እህት ኢልሃም መሐመድ ትባላለች። እሷን ወደ መድረክ እባካችሁ ጋብዙልኝ። እንደዚሁም አብራችሁ አይሰማኝም፣ ጠርቻለሁ ስም እግረ መንገድ መድረክ ላይ አብረው የ panel discussion ኑን የሚሳተፉልን ወንድም አብዱሰመድ ኢብራሂም ወደ መድረክ፣ እህት ኑሰይባ መሐመድ ወደ መድረክ፣ ኢልሃም አወል፣ እንደዚሁም ሀያት ዛሂድ ወደ መድረክ። መድረኩን panel discussion ኑን በመምራት የሚያግዘኝ ኡስታዝ አብዱልመጂድ ጀማልን ወደ መድረክ እጋብዛለሁ።
በዚህ አርዕስት ላይ role of modesty and religiosity in academic success፣ ማንኛውም ነገር ከማለት በፊት አንደኛ same understanding ላይ እንድንሆን ስለፈለግኩኝ አንድ working definition ይኖራል። Modesty ምን ማለት ነው በእስልምና፣ religiosity ስንል ምን ማለት ፈልገን ነው በሚል ብቻ እንድንሆን ያክል ነው። ሀያ ብለን modesty ትክክለኛ ትርጉሙ ባይሆንም ሀያ ብለን የምንጠራው ነገር እሴት፣ virtue፣ በ physical ያንን ሰው አይተን የምንገልጻቸው ነገሮች አሉ። ባለባበሱ፣ ባረማመዱ ያንን ሰው ልናየው የምንችል፣ በአኽላቁ፣ በአነጋገሩ፣ ባለው ክብር በ humbleness ኡ የምናየውና ሰው ለሰው interact ሲያደርግ ልናየው የምንችላቸው manifestation ኦችን አሏቸው። ግርማ ሞገሱ እንሌለ የሰው ልጅ እንዴት ነው how does he carry himself, how does she carry herself ወይም ከሱ በማይጠበቁ ሁኔታዎች ላይ መገኘቱና አለመገኘቱን የምናይበት ነው። በቀላሉ ለማየት በእስልምና ዋናው የሀያ ጽንሰ ሀሳብ ምን ላይ ነው የሚያጠነጥነው? አላህን፣ ሰዎችን እንዲሁም ለሌሎች ተገቢውን ቦታና ክብር መስጠት ነው። ይህ ከንያ ንያም አለው፣ በተግባርም የሚመነጭ ጨዋነት፣ እንደውም ሀያ የሚለው ቃል ጨዋነት የሚለውን ንጽህናና ራስን የመግዛት ስሜቶች being self restraint መሆን ወይም self control መሆንን የምናይበት ነው። በዚህ መስማማት እንችላለን። እሺ፣ በዚህ ሁኔታ ላይ ካየነው፣ እሺ religiosity ስ ምን ማለት ነው? ወይም ሃይማኖታዊነት ምን ማለት ነው? በአንድ ጥናት ላይ እንደዚህ ሲከፋፍለው አየሁኝና ጥሩ ነው ብዬ ስላሰብኩኝ religiosity ን ሶስት አይነት aspect ኦች ሊኖሩት ይችላሉ። Extrinsic ወይም በውጭ በብቻ የምናየው ወይም ያ ሰውዬ form ላይ ሲሞላ ወይም መታወቂያ ላይ ሃይማኖትህ ምንድን ነው ተብሎ ቢባል የሚሞላው እስላም ነኝ ወይም ሙስሊም ነኝ ብሎ ሊሞላ ይችላል። ከዛ ግን ውስጣዊ belief ንም ግን ያስፈልገዋል ወይም የእምነት system ያስፈልገዋል፣ ውጫዊ ብቻ ስላልሆነ ማለት ነው። How important የህይወትን shape ከማድረግ አንጻር ሃይማኖትህ ምን ያክል የ shaping factor ነው፣ ህይወትህ ላይ ምን አይነት አስተዋጽኦ፣ የምትወስዳቸው decision ኦች ላይ ምን አይነት ለውጦች ያመጣል ብለን ያን ሰው ስንጠይቀው የሚመልስልን መልስ ምን አይነት intrinsic belief እንዳለው በእስልምና የተሻለ ያሳየናል። ከዛ ያለፈው ደግሞ practice ወይም action ነው። እዚህ ላይ ብቻ ትንሽ ልብ እንድትሉልኝ የምፈልገው አንዳንድ ሰዎች አሉ በልባቸው ጥሩ እምነት ያላቸው ግን ወደ practice ላይወስዱት የሚችሉ፣ still belief ውስጥ እናስገባቸዋለን። ያምናሉ፣ አላህ ካለ ነገ ላይ የተሻሻሉ የሚመጡበት ሁኔታ ስላለ፣ ዘሩ ውስጣቸው ስላለ ማለት ነው። በ extrinsic በሆነ ወይም በውጫዊ ማንነት ብቻ ያለውን ሰው ግን religiosity measure ለማድረግ በጣም ይከብዳል። ውስጡ ላይ ያለውን ነገር በምንም ጃጅ ማድረግ ስለማንችል ማለት ነው። ስለዚህ religiosity አሁን እኛ እያለን የምናወራው ምን አይነቱን ነው ማለት ነው? Intrinsic እና practice የሚደረገውን religiosity ነው religiosity እያለን እያወራሁኝ የምቀጥለው። በዚህ ከተስማማን ሀያ እና religiosity በብዙ ቁርአን አያ በብዙ ሀዲሶች ተወስቷል። አንዷን ብቻ አንስቼላችሁ የቀረውን ለእናንተ ምርምር ተዋዋለሁ። ረሱል ሰለም የአንድ ሳንቲም ሁለት ግልባጭ ናቸው essentially ያሉት ሀያ እና ዲን ወይም ዲነኝነት ወይም ሃይማኖታዊነት የአንድ ሳንቲም ሁለት ግልባጮች ነው። አንዱ በተነሳ ሰዓት ሁለተኛውም መነሳቱ አይቀርም። ስለዚህ ከዚህ ወዲህ interchangeably ባወራው እንዳይገርማችሁ ማለት ነው። ሀያ እና ዲነኝነትን interchangeably ብናወራው አይገርምም፣ አንዱ የአንዱ አካል ስለሆነ ማለት ነው። ከዚህ ጋር እያይዘን እሺ አንድ ሰው ጥሩ ዲነኛ ጥሩ ሃይማኖታዊ ሰው ቢሆን ምን አይነት advantage ኦችን ያገኛል? ወይም religion in his life ምን አይነት purpose ኦችን serve ሊያደርግ፣ ምን አይነት ሚናዎች ሊጫወት ይችላል ብለን ስናይ እነዚህን አምስት point ኦችን ማግኘት ያለው አንደኛ ለህይወቱ ትርጉም ያገኛል። ይሄ ከትምህርት ውጭ ባለው ነው። For academic success በሚለው ሳይሆን generally ዲነኛ የሆነ ሰው ለህይወቱ purpose ያገኛል። Group belong የሚያደርገው group ይኖረዋል። እንዲሁም physical ና psychological wellbeing ኡን የሚጠብቅበት፣ motivated እየሆነ ከዛሬ ነገ ለመለወጥ የሚሞክርበትን scenario ዎችን የተሻለ ያመቻችለታል። አንዱ የሚያመቻችለት ከዚህ መሀል ምኑ ነው ይሆናል ማለት ነው? Academic performance ኡን ማለት ነው። አንድ የሚያሻሽልለት አንድ ሰው ዲነኛ በመሆኑ ለዲኑ በመቃረቡ አንድ የሚያሻሽልለት among many mental health ኡን ያሻሽላል፣ sense of purpose ብዙ ነገር ያሻሽላል። ግን academic performance is one of the things አንድ ሰው ዲነኛ በሆነ ቁጥር በተለይ በእስልምና ሊያገኘው ከሚችለው ጥቅም። እሺ ይሄን ምን ማለት ፈልጌ ነው? Religiosity እና academic performance በምንድን ነው link ማድረግ የምንችለው? Various የሆነ psychological፣ social፣ economical፣ behavioral ለውጦችን ሊያመጣልን ይችላል። አንደኛ psychological wellbeing እና stress reduction። እንደምታውቁት የትምህርቱ ዓለም በጣም stressful ነው። ደግሞ stress ኣችን ከማጥናትና ከእንትን ብቻ ሳይሆን fate ኦቻችን በአስተማሪዎቻችን እጅ ሊሆን ይችላሉ። ትምህርቱ ከባድ ሊሆንብን ይችላል። ብዙ stress ኦችን ማስተናገዳችን አይቀርም። እኔ ለመጀመሪያ ጊዜ ነው ዩኒቨርሲቲ ቆሜ ያደርኩት።
ለመጀመሪያ ጊዜ ነው 2 ቀን አለ ምግብ 3 ቀን አለ እንቅልፍ የቆየሁበት ብቸኛ ጊዜ ዩኒቨርሲቲ ቆይታዬ ነው። ከዛ ወዲህ አድርጌውም አላቅም። ግን ምን ይሆናል? Stress management level ሽን ይጨምርልሻል። ሌይል ተነስተሽ የሚሰግድ የነበረ ሰው ሌሊቱን ትንሽ ቆይቶ የማጥናት አቅሙ ይጨምርለታል። የምማረው ለማን ነው ብሎ የሚያስብ ሰው ነገ ይሄን ነገር በቂ ተከፍሎኝ እሰራበታለሁ ወይስ አልሰራበትም እያለ ሳይሆን ተምሬ የሆነ ነገር አበረክታለሁ ብሎ የሚያስብ ሰው ዛሬ ላይ የሚወጣውን ውጣ ውረድ ይችለዋል። ልክ በዱንያ የምንለፋው የአኺራ ላይ ጥሩ ነገር ለማግኘት አይደለም። ልክ እንደዛው ማለት ነው። Structured lifestyle እና ዲሲፕሊን ይሰጠናል ዲን። Structured lifestyle ከትምህርትም ውጪ ዙሁር አለች፣ አስር አለ፣ ረመዳን በአመት አንዴ መጾም አለ። ሁሌ life ኣችን strictly structure ያደርጋል ዲን አልኢስላም። በዛ structure ውስጥ ትምህርትን መክተት ቀላል ይሆንልናል ማለት ነው። ተኝተን ውሎ ተኝቶ የሚያድር ሰው ወይም ጠዋት ላይ የማይነሳ ለሱብሂ ሰው ነገሩ ህይወቱን ዲሲፕሊን ማድረግ፣ ህይወቱን structure ማድረግ በጣም ሊከብደው ይችላል። ዲን አልኢስላም ግን በዚህ already ህይወታችንን manage አድርገን እንድንቀጥል ያደርገናል። Improved focus እና performance። ሌይል ተነስተን የምንሰግደው ሰላትና በሩጫ የምንሰግደው ሰላት እኩል እንዳልሆነ ሁሉ ትምህርታችን እናዳብራለን። በተፈኩር፣ በሰላት ራሳችንን ማዳበር እንችላለን። As Muslims focused ለመሆን ማለት ነው። ልክ እንደዛው confidence ኣችንንም boost ማድረግ እንችላለን። Stronger work ethic። ከድሮም ጀምሮ ወላጆቻችን የሚሉን ምንድን ነው? ስሪ፣ አጥኚ፣ ጥሩ ውጤት ታመጫለሽ። አላህ ስብሓነ ወተዓላ ስሪ፣ ልፊ፣ አጅርሽን በእኔ እጅ ነው እሰጥሻለሁ። ይሄን work ethic already እናውቀዋለን። ሳንሰራ እንደማናገኝ as Muslims እናውቀዋለን። ለዛ ነው በሌሊት
ተነስተን ሱብሂ የምንሰግደው። ለዛ ነው እየራበን የምንጾመው። ይሄን strong work ethic ወደ ትምህርት ማምጣትም አንድ ተማሪ አይከብደውም። እስልምናን የያዘ ተማሪ። Enhanced sense of purpose፣ ቅድም እንዳልኳችሁ ወላጅ ስላስገደደው፣ ብር ለማግኘት እንደዚህ የተመሳሰሉ ምክንያቶች አይደለም እኛ የምንማረው፣ purposeful ሆነን ለሆነ ዓላማ ላይ መድረስ ስለሆነ። Better social skills። ዩኒቨርሲቲ ውስጥ personally እኔ ብዙ skill ኦችን ከትምህርት ውጭ ተምረን ነው የምንወጣው። አንድ ላይ በጀምአ ስትሆኚ ከአንዱ አንዱ ይማማራል። Reduced behavioral problems። As Muslims አሉ የሉም አለ black sheep every community ላይ አለ። በሱስ level፣ በእንትን level generally speaking low ነው። Behavioral problem ኦችን ወይም ከ opposite gender ጋር ባለ እንትን ስታቲስቲክስ በምናይ ሰዓት በጣም low ነው። Moral value ዎችን፣ ethical value ዎችን በእስልምና inculcate አድርገን ስለምናድግ አብረን ይዘነው እናድጋለን የሚል ነው assumption ኑ religiosity። Increase resilience፣ ወድቆ መነሳትን የተሻለ chance ይኖረዋል። As Muslims practicing ሙስሊሞች ወድቆ የመነሳትን concept በራሳቸው እንኳን ባያዩ በነቢያቶች ቢያንስ በቂሳ ደረጃ ሰምተውታል። በኋላ ላይ ደግሞ በራሳቸውም እንትን ሊሉ ይችላሉ። ስለዚህ summarize ለማድረግ ያክል እነዚህን ስድስት point ኦች ይገኛሉ። Promoting modesty ና religiosity in educational purpose ኦች ወይም in schools፣ የተለያዩ አይነት school ኦች ላይ እነዚህን ስድስት impact ኦች ልናገኝ እንችላለን። አንደኛ motivation እና purpose፣ ተማሪዎችን motivate አድርጎ ለማሰራት የተሻለ ይቀላል። Religious የሆኑ ሰዎችን፣ አላማ ያላቸውን ሰዎችን ገር ይሆንልናል። ሁለተኛ time ኣቸውን manage እንዲያደርጉና disciplined እንዲሆኑ ለማድረግም ቀላል ይሆናል። Ethical framework ለመስራት ይሄ ነገር ነውር ነው፣ ይሄ ነገር ጥሩ ነው ብሎ ከተማሪዎች ጋር battle ውስጥ መግባት የማያስፈልግ ይሆናል፣ ከ religious ተማሪዎች ጋር ማለት ነው። Social support base ኦችን ማቋቋም ይቻላል። ቅድም እንደተባለው የተለያዩ network ኦች፣ Muslim students እንትኖች ኔትወርኮችን ማቋቋም ቀላል ይሆናል። Mental well-being፣ ይሄ ከ emotional support ም ጋር ሊሆን ይችላል። አንድ ላይ እርስ በርሳችን ከምናደርገው መስተጋብር ሊሆን ይችላል። ስድስተኛ character building። Character building ራሳችን ተቀርጸን የምንወጣበት፣ humility፣ ስንማር ለካ እንዳልተማርን፣ ለካ ብዙ እውቀት እንደሚቀረን እናውቃለን። Gratitude፣ ይሄንን እድል አግኝተን በመማራችን ለእኛ የተሰጠ እድል ብዙዎች ያላገኙት እድል እንደሆኑ እናውቃለን። በአጠቃላይ የትኛውም የትምህርት መስክ ሶስት ነገሮችን ሊያስተምረን ነው የሚፈልገው። የትኛውም ዩኒቨርሲቲ፣ የትኛውም high school፣ የትኛውም ትምህርት ቤት እውቀትን፣ ክህሎትንና አስተሳሰብን ለመቀየር ነው የትኛውም ትምህርት ቤት የተቋቋመው። As Muslims ደግሞ የምናገኘው እውቀት ከአስተማሪ ጋር ብቻ ሳይሆን sideways ም እየሆነልን ይመጣል ማለት ነው። ከዚህ ጋር በተያያዘ ድንገት care የምንሰጣቸው ነገሮች sensitive የሆኑ practical lesson ኦችን የወሰድኳቸው አንዳንድ እንትኖች የሚኖር extreme ኦችን avoid ማድረግ ያስፈልጋል። በተለይ በ modesty level ተብሎ ይሉኝታ level የሚገባበት situation አለ። መብትን አለመጠየቅ፣ የማፈር level ኦችን፣ ይሄ extreme level ኦች ናቸው። ሀያ ማለት በዚህ level መተርጎም የለበትም። ሁለተኛ የራስ respectful ወይም ከሌሎች ከ diverse community ዎች ጋር አብሮ ለመኗኗርም የግድ መጣር አለበት። እኛ ብቻ የሚል mentality መኖር የለበትም። ከዚያ አጋጣሚ ጋር እኔ personally ልነግራችሁ የምችለው 15 አመት የካቶሊክ ትምህርት ቤት ነው የተማርኩት ከ3 አመት ጀምሮ። 13 አመት ደግሞ የሴቶች ብቻ ትምህርት ቤት ነው ከዛ መሀል የተማርኩት። ከዛ ምን ምን ወሰድሽ ብትሉኝ ይሄ የ opposite gender የሚባል እንትን አልነበረም፣ influence አልነበረም። በጣም focused ሆነን መስራት፣ ሴቶች ብቻ ነው አካባቢያችን ያሉት። ስለዚህ ብዙ እንትን የሚያስደርገን ወይም ወደ ግራ ወደ ቀኝ የሚያስብለን ነገር አልነበረም። Necessarily ሴቶች ለብቻ ወንዶች መማር አለባቸው ብዬ advocate እያደረኩ ባልሆንም ግን ለብቻ ብቻ በመሆናቸው ያገኘነውን confidence፣ ያገኘነውን እንትን በኋላ ላይ ዩኒቨርሲቲ ላይ ሲሄድ የዲንን element ደግሞ ጨምሬበት እኔ በበኩሌ በጣም ውጤታማ ሲሆን አግኝቼዋለሁ። Religiosity time ን ያባክናል ወይም distract ያደርጋል የሚሉ myth ኦች በሙሉ dismiss ማድረግም የቻልኩበት scenario አለ። Thank you.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الكريم وعلى آله وصحبه وسلم أجمعين وبعد. السلام عليكم ورحمة الله وبركاته። በጋራ ላመሰግናችሁና ላከብራችሁ እስካሁን እድል ስላላገኘው ይህን እድል ሳገኝ ደስ ያለኝ ለሱ ብቻ ነው። በተለይ ከ15 አካባቢ የተለያዩ የሀገራችን ክፍሎች ወይም ከተሞች የመጣችሁ ወንድሞች፣ የሙስሊም ተማሪዎች ሊግ affiliate ኦች ማለቴ ነው። እንዲሁም ከ20 በላይ የዩኒቨርሲቲ ጀማ አመራሮች፣ እንዲሁም አዲስ አበባ ውስጥ ከሚገኙ የከፍተኛ ትምህርት ተቋማት አመራሮች አክብራችሁን ስለመጣችሁ ልናከብራችሁ እንወዳለን። ያው በግል ስለምንገናኝ collectively ደግሞ ኢንሻአላህ ይህን እድል ለመጠቀም ነው። አላወቅኩም እውቀትን ያነገሰ ሃይማኖት ወይም ዲን መቼ ነው ስጋት የሆነው ወይም ስጋት እንዲሆን ምክንያት የሆነው? ይህንን ጥያቄ መጣል እፈልጋለሁ ለሁላችሁም። ወይ ደግሞ መቼ ነው ስትተዉት successful መሆን ልትሆኑ የሚያስገድድ፣ አሊያ ደግሞ succeed ለማድረግ መያዝ ያለባችሁን ሃይማኖት ወይም ሃይማኖቶች እኩል እንዲቃኙ አንድ table ላይ እንዲቀመጡ የፈቀዳችሁበት ጊዜ መቼ ነው? አላውቅም። ያም ሆኖ ከሀገራችን ውጪም ከኢትዮጵያ ውጪም ቅድም በተነሱ የተለያዩ የዓለማችን ክፍሎች ወይም ሀገራት በጣም ብዙ ጥናቶች እንደተሰሩ ለማየት ሞክሬያለሁ። Detail ባላነብም at least discussion ኣቸውና conclusion ኣቸውን ለማየት እየሞከርኩ ነበረና ያለው reality ወይም ደግሞ ድምዳሜ የሚያሳየው ምንድን ነው? ኢማ በጣም significant role አለው የትኛውም ዓለም ላይ ማለት ነው። Not only እስልምና፣ ሌሎች ሃይማኖቶች ተጠንተው አሜሪካ ውስጥ፣ እንግሊዝ ውስጥ ጥናቶች ተሰርተው ሃይማኖት ወይ significant role አለው፣ በጣም የወረደ ካገኛችሁ እስካሁን ምንም አይነት ትስስር አላየንም የሚል ነው እንጂ negative relation አለው የሚል አንድም ጥናት አላየውም። እንግዲህ ካለ አምጡና challenge እንደራረግ ማለት ነው። እንደ ሀገር አለመታደል ሆኖ አልተጠና ይሆናል ወይም አላገኙም፣ ጠይቄም ነበርና reality ይሄ ሆኖ ግን ስጋት የሆንበት ወይ እንዳልኩት በአንድ ተመሳሳይ መድረክ ከሆኑ፣ አውፍ በሉኝ በዚህ ቋንቋ በማንሳቴ፣ ስትተውት እንጂ successful ማትሆኑትን ሃይማኖትና እስልምናን አንድ table ላይ ማምጣት maybe አንዱ ችግር ከሆነ አላቅም። ይህንን እድል የፈቀድንበትንም ጊዜ መውቀስ ካለብን ኢንሻአላህ አደራችሁን ይሄን ከማለት ጀምራለሁ። ከዛ ውጪ እዚህ ጋር አንድ አራት panelist ኦች አሉ። የራሳቸው focus area ያላቸው ከተነሳው ርዕስ ጋር ተያይዞ ኢንሻአላህ ሁሉም በየተራ ሀሳባቸውን ወደ እናንተ ያሻግራሉ።
So ይሄንን አንድ ሰው አላህ ያለው ሰው፣ وعنده مفاتيح الغيب لا يعلمها إلا هو የሚል ሰው፣ وهو عليم بذات الصدور የሚል ሰው፣ አላህን center ኡ አድርጎ የሚገዛ ሰው ምንም አይነት distorted የሆነ የ perception አይኖረውም ማለት ነው።
ሀያ ከአለባበስ ወይም ከምናስበው concept ሳይሆን በአላህ rule መመራት የሚለውን።
Okay, እንትን እንትን field እኮ በቃ ከዚህ በኋላ ሊዘጋ ነው፣ እንትን እንትን department is በእንትን substitute እየተደረገ ነው፣ እንትን እንትን is like ደሞዙ እንደዚህ ነው ምናምን ምናምን የሚሉ ነገሮች አንድ religious የሆነን ሰው it's not issue አይደለም። እና እኔ like I'm not here for this።
ከሌላ ሃይማኖት ጋር compare የምናደርገው አይደለም። አንድ ሰው ስምህ ማን ነው ሲባል ነው እኔ ሙስሊም ነኝ ማለት ያለበት፣ or ማን ነህ ሲባል ነው ሙስሊም ነኝ ማለት ያለበት እንጂ ሃይማኖት ምንድን ነው ሲባል አይደለም።